الله الرحمن الرحيم. الأصل الثاني معرفة دين الإسلام بالأدلة، وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله، وهو ثلاث مراتب: الإسلام والإيمان والإحسان، وكل مرتبة لها أركان. فأركان الإسلام خمسة: شهادة أن لا إله إلا الله وأن محمدا رسول الله، وإقام الصلاة، وإيتاء الزكاة، وصوم رمضان، وحج بيت الله الحرام. فدليل الشهادة قوله تعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እኔ ደህና ነኝ አልሐምዱሊላህ። የአላህ ሰላም እዝነቱና በረከቱ ከሁላችሁም ጋር ይሁን። ኢንሻአላህ ያው አላህ ፍቃዱ ከሆነ ዛሬ አምስተኛ ክፍላችንን እንቀጥላለን ማለት ነው። አልአስሉ ታኒ ሁለተኛው መሰረት ማዕሪፈቱ ዲን ልኢስላሚ ቢልአዲላ የእስልምናን ሃይማኖት ከነማስረጃው ማወቅ ነው። ወሁወ እሱም አልኢስቲስላሙ ሊላሂ ቢተውሂድ አላህን በብቸኝነት በማምለክና በመገዛት ለእሱ ታዛዥ መሆን፣ ወልኢንቅያዱ ለሁ ቢጣዓ የእሱን ትእዛዝ በማክበር ለአላህ መጎተት፣ ወልበራአቱ ሚነ ሽርኪ ወአህሊሂ ከሽርክ ተግባርና ከባለቤቶቹ መንጻት ኢስላም ተብሎ ይጠራል። ወሁወ ሰላሱ መራቲብ በጥቅሉ ሶስት ደረጃዎች አሉት ማለት ነው። አልኢስላም ወልኢማን ወልኢሕሳን፣ እስልምና እምነትና ኢሕሳን ወይም በጎ ስራ ተብሎ በሶስት ደረጃዎች ይከፈላል። ወኩሉ መርተበቲን ለሃ አርካን፣ እያንዳንዱ ደረጃ ደግሞ ምን አላቸው? ማዕዘናት አላቸው። ፈአርካኑ ልኢስላሚ የእስልምና ማዕዘናቶች ኸምሰቱን አምስት ናቸው። ሸሃደቱ አን ላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን መመስከር፣ ወአነ ሙሐመድን ረሱሉላህ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን መመስከር፣ ወኢቃሙ ሶላቲ ሶላትን ማቋቋም፣ ወኢታኡ ዘካት ዘካንም መስጠት፣ ወሰውሙ ረመዳን የረመዳንን ወር መጾምና ወሐጁ በይትላሂ ልሐራም የተከበረውን የአላህን ቤት መጎብኘት፣ እነዚህ አምስቱ የእስልምና ማዕዘናት ይባላሉ ነው። መርሐባ፣ ወደ ትምህርቱ ይሂዱ። መብራት የለውም አትበሉ። Light ያለውን ሞባይል ለጊዜው በእጄ ስለሌለ ነው። ኢንሻአላህ ያው ትምህርቱ ዋናው ነገር ጥራት ባለው ድምፅ ይደርሳችኋል ብዬ ተስፋ አደርጋለሁ። ምን light ባይኖረውስ አቡ ሃይደርን ሌላ ሰው አድርጎ አቡ ጀማል አስመሰለባችሁ እንዴ? ባሳለፍናቸው ተከታታይ ፕሮግራሞች እንግዲህ الأصل الأول የመጀመሪያውን መሰረት የሚለውን አይተነዋል። معرفة الله عز وجل አላህን ማወቅ፣ ስለ ጌታችን አንዳንድ ነገር ተምረናል። በዛው ተጠናቋል። ዛሬ በሁለተኛ ደረጃ የምናየው الأصل الثاني የሚለውን ነው። ሁለተኛው መሰረት፣ ሁለተኛው ማለት ከሶስቱ أصول الثلاثة፣ أصول الثلاثة ከሶስቱ መሰረቶች ሁለተኛውን መሰረት እናየዋለን። ምንድነው ሁለተኛው መሰረት ሲባል معرفة ማወቅና መረዳት ነው። دين الإسلام የእስልምናን ሃይማኖት መረዳት ነው። ስናውቀው ታዲያ ደግሞ በምንድን ነው? بالأدلة ከማስረጃ ጋር ከቁርአንና ከሱና ከሚጠቀሱ ማስረጃዎች ጋራ ልናውቅ ይገባል። ዝም ብለን በተቅሊድ በእውር ድንብሩ ልንከተል አይደለም። ዝም ብለን እውቀት የሌለው እምነትን ልንይዝ ሳይሆን ቢልአዲላ ከማስረጃ ጋር ከቁርአንና ከሐዲስ ከሚጠቀሱ ማስረጃዎች ጋር የእስልምናን ሃይማኖት ማወቅና መረዳት ከሶስቱ መሰረቶች ራሱን የቻለ አንድ መሰረት ነው። ታዲያ ማ ማዕነ ልኢስላም ይባላል። እዚህ ላይ እንግዲህ እስልምና ማለት ምንድን ነው ብለው ሰዎች ቢጠይቁን ወሁወ እሱም እንላቸዋለን። ኢስላም ማለት አሁን ይሄ ቢማዕናሁ ሸርዕይ ነው፣ ሸሪዓዊ ፍቺው ሃይማኖታዊ ማብራሪያው ነው። ሉገተን ቋንቋዊ ፍቺውን አይደለም የተፈለገው። እዚህ ቦታ የተፈለገው ሃይማኖታዊ ትርጉሙ ስለሆነ ወሁወ እሱም እስልምና ማለት በሃይማኖታዊ ፍቺው አልኢስቲስላም ማለት ነው። ኢስቲስላም ማለት እጅ መስጠት፣ መማረክ፣ ታዛዥ መሆን ማለት ነው። ለማን? ሊላህ ለአላህ ይላል። ኢስላም ማለት ትርጉሙ አልኢስቲስላሙ ሊላህ ለአላህ እጅ መስጠት ማለት ነው። ለአላህ መታዘዝ ማለት ነው። ለአላህ መማረክ ማለት ነው። ኢስላም ይሄ ነው ትርጓሜው። በምንድን ነው ለጌታችን ኢስቲስላም የምናደርገው? ለአላህ እጅ የምንሰጠው፣ የምንታዘዘው፣ የምንማረከው በምን ሁኔታ ነው ሲባል ልክ እንደ ጦር ሜዳ እጅ ወደ ላይ በማንሳት ወይ መሳሪያ በመጣል ሳይሆን ቢተውሂድ አሉ። በተውሂድ ነው። እሱን ብቻ በመገዛት አላህን ብቻ በማምለክ ዒባዳ የተባለን ነገር ሁሉ ለአላህ ብቻ አሳልፎ በመስጠት ለአላህ እጅ የመስጠት ስርዓት ኢስላም ይባላል። የኢስላም ሃይማኖታዊ ፍቺው አላህን በብቸኝነት በማምለክ በተውሂድ ሳናጋራበት እጅ የመስጠት ስርዓት ነው። አንቺ አላህን እንጂ ሌላን የማትገዢ ከሆነ ማንኛውንም ዒባዳ አሳልፈሽ የምትሰጪው ለፈጠረሽ አምላክሽ ለአላህ ከሆነ እጅ ሰጥተሻል፣ ኢስቲስላም አድርገሻል ማለት ነው። ታዛዥ ሁነሻል ማለት ነው ለጌታሽ። ይሄ ነው የኢስላም ትርጓሜ፣ አልኢስቲስላሙ ሊላሂ ቢተውሂድ፣ አላህን በብቸኝነት በማምለክ እሱን ብቻ በመገዛት በተውሂድ ለአላህ እጅ መስጠት። እንዲሁም በተጨማሪ ወልኢንቅያዱ ለሁ ቢጣዓቲ፣ ወልኢንቅያድ መጎተት ታዛዥ መሆን ማለት ነው። እሺ ባይነት ነው። ወልኢንቅያዱ ተጎታች መሆን ነው። ለሁ ለእርሱ ለአላህ በምን ቢጣዓቲ ባዘዘን በትዕዛዙ ጌታችን ባዘዘን ነገር ላይ ተጎታች ሆኖ መገኘት ኢስላም ይባላል። ይሄንን አድርጉ ዋጅብ ነው ብሎ ጌታችን ካዘዘን ሰምዓን ወጣዓ ያ ረብ ጌታችን ወይ ሰምተናል ታዘናል ብለን ትእዛዙን ከፈጸምን፣ ይሄን አትቅረቡ ሐራም ነው ብሎ ከከለከለን ሰምተናል ታዘናል ጌታችን ብለን ሐራም ያደረገውን ከራቅን ኢስቲስላም አደረግን ማለት ነው። ለአላህ እጅ ሰጠን ተማረክን ማለት ነው። ስለዚህ አላህን በብቸኝነት በማምለክ እሱን ብቻ በመገዛት በተውሂድ ለአላህ እጅ መስጠት፣ ወልኢንቅያዱ ለሁ ቢጣዓቲ በትዕዛዙም ላይ ቀጥ ማለት መጎተት ደግሞ ይሄም ኢስላም ይሆናል። ወልበራአቱ ሚነ ሽርኪ ወአህሊሂ አሉ። በሶስተኛ ደረጃ ደግሞ ወልበራአቱ መንጻት ማግለል ማለት ነው። መንጻትና ማግለልም ያስፈልጋል። ከምንድን ነው የምናገለው ራሳችንን? ከምንድን ነው የምንነጻው ሲባል ሚነ ሽርኪ ከሽርክ ተግባር በአላህ አምልኮ ላይ ሌላን አካል ከማጋራት ራሳችንን በራእ ማድረግ ማንጻትና ማጥራት። ደግሞም ራሳችንን የምናጠራው የምናነጻው ከሽርክ ተግባሩ ብቻ ሳይሆን ወአህሊሂ ከባለቤቶቹም ጭምር የሽርክ ባለቤቶች። እኛ ሽርክ አንሰራም በአላህ ላይ አናጋራም ብለን ግን ከሚያጋሩ ሰዎች ጋር ተባባሪና ደጋፊም አንሆንም። ከሽርኩ እንደራቅ ነው ሽርኩን እንደማንተገብረው ሁላ ባለቤቶቹንም ልንርቅ ይገባል። መተባበር የለብንም። ለምን? ሙሽሪኮች ናቸዋ። በአላህ እያጋሩ ነው እነሱ። እኛ ደግሞ ሙስሊም ነን የምንል ከሆነ እነሱ ከሚያጋሩት የሽርክ ተግባር ራሳችንን እናጠራለን። እንደገና ከሚያሻርኩ ሰዎችም ራሳችንን በራ እናረጋለን። አሁን ከሽርክ ተግባር ራስን ማንጻት ማለት በአላህ ላይ አጋርቶ አለመገኘት ማለት ነው። ሁሌም በተውሂድ ላይ ቀጥ ማለት ነው። ሽርኩን ከሚሰሩ ወአህሊሂ ከተባሉት ከባለቤቶቹ መንጻት ማለት ደግሞ የድርጊታቸው ተባባሪና ደጋፊ አለመሆን፣ በስፍራው አለመገኘት፣ እነሱ ሙስሊሞች ሳይሆኑ ሙሽሪኮች፣ በአላህ የሚያጋሩ ጣዖታውያኖች መሆናቸውን አምኖ መቀበል ማለት ነው። የዛኔ ምን ሆነ? ከሽርክም ከባለቤቶቹም ነፃን ማለት ነው። ገብቷችኋል? ይሄ አጠቃላይ የኢስላም ትርጓሜ ነው። الاستسلام لله بالتوحيد፣ አላህን በተውሂድ እሱን ብቻ በማምለክ እጅ መስጠት፣ والانقياد له بالطاعة፣ በትዕዛዙ ላይ ተጎታች መሆን፣ ያዘዘውን ሁሉ መተግበር፣ የከለከለውን መራቅ፣ والبراءة من الشرك وأهله፣ ከሽርክ ተግባርና ሽርኩን ከሚፈጽሙ ከቤተሰቦቹ ራስን ማግለልና ማንጻት ኢስላም ተብሎ ይጠራል። ይሄ ነው የኢስላም ትርጓሜው። አንድ ሙስሊም ነኝ የሚል ሰው ሁሌም አላህን በተውሂድ እሱን ብቻ በመነጠል የሚገዛው ከሆነ፣ ጌታው ባዘዘው ትእዛዝ ላይ ቀጥ እያለ የሚጎተት የሚታዘዝ ከሆነ፣ ከሽርክ ተግባርና ሽርክን ከሚፈጽሙ ሰዎች ከባለቤቶቹ ራሱን ካራቀና ካገለለ ምን ሆነ ማለት ነው? ሰውየው ሙስሊም ሆኗል። ስራውም ኢስላም ተብሎ ይጠራል ማለት ነው። ይሄ የኢስላም ትርጓሜ ነው ማለት ነው። وهو ثلاث مراتب። ከዛም ቀጠሉና ሸይኹ ሙሐመድ ቢን ዓብዱልወሃብ رحمه الله رحمة واسعة ምን አሉ? وهو ታዲያ እሱም እስልምና አሉ ثلاث مراتب ሶስት ደረጃዎች አሉት አሉ። በሶስት እርከኖች በሶስት ደረጃዎች ነው እስልምና በጥቅሉ የሚገለጸው። ማናቸው እነዚህ ሶስት መራቲብ ወይም ደግሞ ደረጃ እርከን የተባሉት? الإسلام والإيمان والإحسان እነዚህ ናቸው። ማንኛውም የሃይማኖታችን ተግባራት ከነዚህ አይወጡም ለማለት ነው። በሶስቱ እርከኖች የታቀፈ ነው። አንድ الإسلام እስልምና ነው ራሱ። ሁለት الإيمان የእምነት ክፍል ነው። ካልሆነም ሶስተኛ الإحسان ስራን የማሳመር የበጎ ተግባር ክፍል ነው። በእነዚህ በሶስቱ እርከኖች ሙሉ እስልምና ሊገለጽ ይችላል። በእስልምና ውስጥ ያሉ የእምነት ዘርፎች ሁሉ ኢማን ውስጥ ይካተታሉ። ሌሎቹ ደግሞ ኢስላም የሚለው ውስጥ ይካተታሉ። ቀሪው ደግሞ ኢሕሳን ውስጥ ይካተታል። እነዚህ ሶስቱ ኢስላም፣ ኢማንና ኢሕሳን የሚባሉት የኢስላም እርከኖች፣ ደረጃ፣ መራቲቦች ተብለው ይጠራሉ። መርተባ ከተባለ አንድ ደረጃ ሲሆን መራቲብ ከተባለ ደግሞ ብዙ ደረጃዎች ማለት ነው። እና ثلاث مراتب ሶስት ደረጃዎች አሉት። الإسلام والإيمان والإحسان ተብለው ለሶስት ይከፈላሉ። وكل مرتبة አሉ እያንዳንዱ ደረጃ ደግሞ አሉ እስልምናም ለብቻው፣ ኢማንም ለብቻው፣ ኢሕሳንም ለብቻው ማለት ነው። እያንዳንዱ ደረጃው ደግሞ لها أركان ለነሱ ምን አላቸው? أركان ማዕዘናት አላቸው። የሚቆሙበት የሚመረኮዙበት የሆነ ማዕዘናት አላቸው። እስልምና አንድ ደረጃ ነው፣ ለብቻው ብዙ ማዕዘናት አሉት። ኢማን ሌላኛው ራሱን የቻለ አንድ ደረጃ ነው፣ በስሩ ብዙ ማዕዘናት አርካኖች አሉት። ኢሕሳን ራሱን የቻለ ሌላ ሶስተኛ ደረጃ ነው፣ በስሩ ግን ምን አሉት? እሱም ማዕዘናቶች አሉት። አሁን የምናወራው ስለ ማዕዘናት ነው ማለት ነው። وكل مرتبة لها أركان፣ እያንዳንዱ ሶስቱ ደረጃዎች ማዕዘናት አላቸው። لها ሲል እዚህ ጋር ለነሱ ማለት ነው፣ በጀምዕ ነው። كل جمع مؤنث ይባላል። ማንኛውም በ plural term የሚጠራ በብዜት ቃል የሚነገር ሁሉ የሴት ቋንቋ ነው የሚሰጠው። ለምሳሌ إذ قالت الملائكة ይላል። መላእክት ባለች ጊዜ ማለት ነው። ቀጥታ literal ፍቺው። አለች ሲባል ግን እዚህ ጋር بمعنى አሉ ማለት ነው። ብዛትን መግለጫ ቃል እንጂ ጾታቸው ሴት ሆኖ አይደለም። እዚህ ቦታ ላይም وكل مرتبة لها ሲል ለሷ ሲል የተፈለገው ለነሱ ብዛትን ለመግለጽ እንጂ ጾታን ለማመላከት አይደለም ነው። ትምህርታችሁ ላይ ብቻ ትኩረት አድርጉ። መርሐባ። አሁን እንሂድ ወደ አርካኖች ወደ ማዕዘናቱ። فأركان الإسلام አሉ የእስልምና ማዕዘናት خمسة አምስት ናቸው። أركان الإسلام خمسة شهادة أن لا إله إلا الله وأن محمدا رسول الله إقامة الصلاة إيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا እንደምንለው ማለት ነው። ምን አለው ማለት ነው? فأركان الإسلام የእስልምና ማዕዘናቶች እስልምና የተገነባባቸው خمسة አምስት ማዕዘናት ላይ ነው። ዋና base ኡ ማለት ነው። Core የሆነ ማዕዘን ሩክን ሲባል የአንድ ቤት ምንድነው ጎኑ አይደለ? جانب أقوى شيء እጅግ በጣም የጠነከረው ጠርዝ ጠርዝ ላይ ያለው ልክ እንደዛው የእስልምና ማዕዘናት የሚባሉት خمسة አምስት ናቸው። አንደኛ شهادة أن لا إله إلا الله وأن محمدا رسول الله እንደ አንድ ነው የሚወሰዱት። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩንና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር፣ ይሄ የመጀመሪያው ነው። ሸሃደቱ ሲባል በምላስ ምስክርነት መስጠት ማለት ነው። በምላስ መመስከር። አንድ ሰው ደግሞ በምላሱ የሚመሰክረው ምን ያደረገውን ነው? በልቡ ያመነበትንና ያወቀውን ነው ማለት ነው። ያላወቀውን ያላመነበትን በአንደበቱ ምስክር ሊሰጥ አይገባም። መሰከረ ማለት ስለ ጉዳዩ እውነተኝነት ከልቡ አምኖ ተቀበለ፣ አወቀ ማለት ነው። ስለዚህ ሸሃዳ ሰጠን ማለት በምመሰክረው ጉዳይ ላይ አምኜበት አውቄ ማለት ነው። አሁን ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለን ስንመሰክር እሱ ብቻውን እውነተኛ አምላክ እንደሆነ በልቤም አምናለሁ አውቃለሁም፣ ደግሞም በአንደበቴም ምስክርነትን እሰጣለሁ እንደማለት ነው። ሸሃዳ ሲባል ዝም ብሎ ሰዎች የሚሉትን ነገር ስላሉ ብቻ ቃሉን ማስተጋባት እንደ ገደል ማሚቶ ቃሉን መድገሙ ብቻው ሸሃዳ አይባልም። መጀመሪያ ልብህ ሊያምንበት ይገባል። ስለ ጉዳዩ ማወቅ አለብህ ነው። ካላመንክበት ካላወቅከው መመስከሩ ትርጉም አልባ ነው። ሰዎች ሲሉ ብቻ አልኩኝ ማለት ሸሃዳ አይሆንም። ሙናፊቆችም እኮ አላህ ይጠብቀን ቀብር ላይ ይጠየቃሉ። ምን ትል ነበር ሲባል ሰሚዕቱ الناس يقولون شيئا فقلته ይላሉ። ሰዎች ሲሉ ሰማሁኝ እኔም አልኩ ነው ያሉት። ስላሉ ግን ምስክር መሆን አይችልም፣ አላመኑበትማ። ስለዚህ ግዴታ ሸሃዳ ትክክለኛ የሚባለው ከልብ አምነንበት አውቀንና ተረድተነው በአንደበታችን ስንመሰክር ነው። ግልጽ ነው። አሁን እንግዲህ አንዱ ምንድነው ሸሃደቱ መመስከር ነው። ያመንበትንና ያወቅነውን ምን ብለን አንላ የለም ብለን ምን የለም ኢላሃ አይ አልማዕቡድ ማለት ነው። ኢላህ አምልኮ የሚገባው የለም ብለን መመስከር ነው። ከማን በስተቀር? ኢላላህ ከአላህ በስተቀር ማለት ነው። አሁን አጠቃላይ መልእክቱ ሸሃደቱ አን ላ ኢላሃ ኢላላህ ማለት አይ ላ ማዕቡደ ቢሐቅን ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር ሸሃዳ ተብሎ ይጠራል። እንመሰክራለን አን ላ የለም ብለን ኢላሃ አምልኮ የሚገባው ኢላላህ ከአላህ በስተቀር አላህ ብቻ ነው አምልኮ የሚገባው፣ ከሱ በስተቀር ሌላ አምልኮ የሚገባው የለም ብሎ መመስከር። ወአነ ሙሐመደን እንዲሁም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱሉላህ የአላህ መልእክተኛ ናቸው ብሎ መመስከር። እሳቸውም የአላህ መልእክተኛ መሆናቸውን ረሱል መሆናቸውን ከልቤ አምኜ አውቄ ከአንደበቴ እመሰክራለሁ ማለት። የአላህን ብቸኛ አምላክነት የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህን መልእክተኝነት አንድ ሰው ከልቡ አምኖ አውቆ ከመሰከረ ከአምስቱ የእስልምና ማዕዘናቶች አንዱን አሟልቷል፣ ሸሃዳን ሰጠ ማለት ነው። ያው ብዙ ጊዜ ሸሃደተይን ይባላል። ሸሃደተይን ሲባል ሁለት ምስክርነቶች ማለት ነው። ማናቸው እነዚህ ሁለት ምስክርነቶች? ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አምኖ መመስከርና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር ነው። ይሄ ከአምስቱ የእስልምና ማዕዘናት አንዱ ነው ማለት ነው። ሁለተኛውስ ወኢቃሙ ማቋቋም ነው። ተመልከቱ እዚህ ጋር ወንድም እህቶች፣ ወኢቃሙ ሰላቲ ሰላት መስገድ ማለት አይደለም ትርጉሙ። ሐሳቡ ትክክል ነው፣ ሰላት መስገድ ማለት ነው። ማዕናው ፍቺው ግን ምንድን ነው? ወኢቃሙ ማቋቋም ነው። አሰላቲ ሰላትን መስገድ ከሚለው ይልቅ ማቋቋም የሚለው ቃል ለምን ገባ ከተባለ፣ ማቋቋም ከተባለ ደንቡን፣ ስርዓቱን፣ መስፈርቱን፣ ዋጅባቱን ሁሉ ማሟላትን ይወስዳል ነው። ሰላት መስገድ ሲባል ጎንበስ ቀና ማለት ብቻ አይደለም። ሰላት መስገድ ሲባል መቆም፣ ማጎንበስ፣ ሱጁድ መውረድና አተህያቱ መቀመጥ ብቻ አይደለም። ማቋቋም ያስፈልጋል። ማቋቋም ከተባለ ከመስገዳችን በፊት ልናሟላው የሚገባ precondition شروط መስፈርቶች እኛ ላይ መሟላት አለባቸው። ለምሳሌ አንዱ ውዱእ ነው። ያለ ውዱእ ዘው ብለን ሰላት ውስጥ አንገባምና፣ ስለዚህ መስፈርቱን እናሟላለን። ሁለት፣ ሰላት ተጀምሮ እስኪጠናቀቅ አርካን የሰላት ማዕዘናት የሚባሉ አሉ። ሳናጓድል ማዕዘናት ማሟላት አለብን። ሶስት ዋጂባት ግዴታዎች የተባሉትንም እንደዚሁ ማሟላት አለብን። አራት ሙብጢላት የተባሉትን መጠንቀቅ አለብን። ሰላትንም የሚያበላሹ ብዙ ነገሮች አሉ። ስለዚህ ምን ምንድን ነው የሚያበላሸው አውቀን መጠንቀቅ አለብን። ወኢቃሙ ሰላት ሲባል ሶላትን ማቋቋም ነው። ደንቧን ስርዓቷን ጠብቀን ነው። በቁርአን ላይም በብዙ ቦታ ወአቂሙ ሰላ ነው የሚለው። ወሰሉ ሰላ ሰላትን ስገዱ ሳይሆን ወአቂሙ አቋቁሟት፣ ደንቧን ስርዓቷን በተሟላ መልኩ ማለት ነው። ይሄ ሁለተኛው ነው። ሶስተኛውስ ወኢታ መስጠት ነው። አዘካት ዘካን መስጠት ነው። ዘካ ማለት ምጽዋት ማለት ነው። ከኃጢአት እኛን ሊያነጻን ሊያጥራራን የሚችለውን ለሚገባቸው አካል ከሀብታሞች ተይዛ ወደ ድሆች የምትመለስ የሆነችን ዘካ መስጠት ነው። ወሰውሙ አራተኛ መጾም ነው። ረመዳን የረመዳንን ወር ዘጠነኛውን ሙሉ ወሩን መጾም ነው። አምስተኛ ወሐጁ ማሰብና መጎብኘት ነው። ሐጅ ቢማዕነል ቀስድ ማለት ነው። የአላህ ቤት ለመጎብኘት ማሰብ ማለት ነው። ወሐጁ በይቲላህ የአላህን ቤት አልሐራም የተከበረው በውስጡ አንዳንድ ነገራቶችን መግደል እርም የተደረገበትና የተከበረውን የአላህን ቤት በተቀደሰው ስፍራ በመካ የሚገኘውን በመጎብኘት የሐጅ ስርዓትን ማከናወን ነው። እነዚህ አምስቱ አንድ ላይ ሲደመሩ ምን ይባላሉ? አርካኑል ኢስላም ይባላሉ። የእስልምና ማዕዘናት። ረሱል ሰለላሁ ዐለይሂ ወሰለም ቡንየል ኢስላሙ ዐላ ኸምሲን ብለው በሐዲስ ነግረውናል። እስልምና በአምስት ነገራት ላይ ተገንብቷል ነው ያሉት። ማናቸው አምስቱ ሲባል ይሄው አሁን ያነበብናቸው እነዚህ ናቸው። ስለዚህ አምስቱ የእስልምና ማዕዘናት ይባላሉ። እስቲ ለእያንዳንዱ ደግሞ ደሊል እንስጥ አሉ። ተመልከቱ እንግዲህ አምስቱ አርካኖች ለብቻ ለብቻ እየጠቀሱ ደግሞ አሁን ሸይኹ ለዚህ ማስረጃው ይሄ ነው፣ ለዚህ ይሄ ነው እያሉ ከቁርአን ማስረጃ ሊያጣቅሱ ነው። ፈደሊሉ ሸሃደቲ አሉ፣ ለሸሃዳው ምስክርነቱ አሉ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለመሆናቸው ደሊል ማስረጃ ካስፈለገ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ምስክር ነው አሉ። ማስረጃ ነው። ምን አለ ጌታችን? የሚገርመው ነገር አላህ ራሱ ነው የመሰከረው ከማንም በፊት። ተመልከቱ ጌታችን ሲመሰክር በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 18 ላይ ሸሂደ አላህ፣ አላህ መሰከረ። ሸሃዳን የምስክርነትን ቃል ሰጠ። ከማንም በፊት አላህ ራሱ መመስከሩ ምን ያሳየናል? ጉዳዩ ምን ያህል ታላቅ እንደሆነ እኛም አጽንኦት ልንሰጠው የሚገባ ተራ ነገር እንዳልሆነ ነው የሚያሳየው። ከሰዎች ከነቢያት ከመላእክት በፊት አላህ ራሱ ነው ቀድሞ የመሰከረው። የጉዳዩን አንገብጋቢነት አሳሳቢነት አጉልቶ ነው የሚያሳየው። ከዛም ምን አለ አላህ? ሸሂደ አላሁ አላህም መሰከረ። ምን ብሎ ነው የመሰከረው? አነሁ እነሆ ነገሩ ላኢላሃ በፍጹም አምልኮ የሚገባው የለም ኢላሁ ከራሱ በስተቀር አለ። ቢማዕና ከኔ በስተቀር። ሸሂደ አላሁ አነሁ ላኢላሃ ኢላሁ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አላህ ራሱ መሰከረ። መጀመሪያ ጌታችን ነው በላኢላሃ ኢላላህ የመሰከረው ማለት ነው። ከዛስ ወልመላኢካ መላእክትም መሰከሩ ማለት ነው። ዋው አጥፍ ነች እና and በማለት ታያይዛለች። ወልመላኢከቱ እንዲሁም መላእክትም መሰከሩ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን። ከዛስ ወኡሉል ዒልም የዒልም ወይም የእውቀት ባለቤቶች የእውቀት ባለቤቶችም መሰከሩ። ማናቸው የእውቀት ባለቤት? አልአንቢያ ወልዑለማ ማለት ነው። ነቢያቶች እንደዚሁ ደግሞ ዑለማዎች የሃይማኖት ሊቃውንቶች ማለት ነው። እነሱም መሰከሩ። ምን የሆነ ሲሆን ጌታችን ቃኢመን የቆመ ሲሆን ቢልቂስጥ በፍትህ ማለት ነው። በማስተናበር ላይ የቆመ ዓለሙን በፍትህ የሚመራ ጌታ ነው። በዓድል ምንም ዙልም የለም። ዓለሙን በፍትህ የሚያስተናብር አላህ በፍትህ የሚያስተዳድር ሲሆን ላኢላሃ ኢላሁ ከሱ በስተቀር በእውነት የሚመለክ አምላክ የለም ነው። አላህ ራሱ መስክሮበታል። መላእክት መስክረዋል።
የእውቀት ባለቤት የተባሉ ነቢያቶችም ዑለማዎችም የሃይማኖቱ ሊቃውንትም መስክረዋል። አልዓዚዙ ልሐኪም፣ አላህ አልዓዚዝ ነው፣ አሸናፊ፣ ምንም የሚያቅተው ነገር የሌለው ማለት ነው። አልሐኪም ፍጹም ጥበበኛ ነው፣ ጥበቡ ድካ የደረሰ ነው ማለት ነው። ለሸሃዳ እንግዲህ አንደኛው ክፍል ማስረጃው ያ ነው፣ ላኢላሃ ኢላላህ ለምንለው። አሁን ሲያብራሩት የቁርአኑን አንቀጽ አነሁ ላኢላሃ ኢላሁ የሚለውን ማለት ነው። ሲያብራሩት ሸይኹ ምናሉ? ወማዕናሃ አሉ፣ ትርጓሜው አሉ። እህት ወንድሞች ያው ከኔ ጋር ናችሁ አይደለ? እየተከታተላችሁኝ ነው። ወማዕናሃ የላኢላሃ ኢላላህ ማዕናው ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ላ ማዕቡደ የሚመለክ የለም፣ ቢሐቅን በእውነት ማለት ነው። እውነተኛ አምልኮ እየተገባው በአግባቡ የሚመለክ የለም ኢላላህ አላህ በስተቀር ነው የሚለው። ከአላህ ውጭ ያለው ምንድን ነው ማለት ነው? በሐሰት የሚመለክ ነው። አምላክ ሳይሆን አምላክ ተደርጎ የተያዘ የሐሰት አምልኮ ነው። በእውነት ግን የሚመለከው አላህ ብቻ ነው። ለምን? እውነተኛ አምላክ እሱ ነዋ። ذلك بأن الله هو الحق ብሏል። ይህም አላህ እርሱ እውነት በመሆኑ وأن ما يدعون من دونه هو الباطل ከሱ ውጭ የሚመለኩት ሁሉ ሐሰትና ከንቱ በመሆናቸው ነው ብሏል። ስለዚህም ላኢላሃ ኢላላህ ማለት لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ ሌላ የለም ማለት ነው። وحد النفي من الإثبات አሉ። እዚህ ጋር ተከታተሉ እንዳትሳሳቱ፣ ትኩረታችሁ ከኔ ጋር ይሁን። وحد አሉ ድንበሩ አሉ النفي ነፍይ የሚያደርገው ውድቅ የሚያደርገው ቃል من الإثبات ከሚያጸድቀው አምልኮን ለአላህ ከሚያረጋግጠው ውድቅ የሚያደርገው ድንበሩ ምን የሚለው ድረስ ነው? لا إله እስከሚለው ድረስ ያለው ነው። ሁለቱን ለዩ። لا إله ነፍይ ነው፣ إلا الله ኢስባት ነው። ስለዚህ لا إله ሲል ነፍይ ነው፣ إلا الله ኢስባት ነው። ሐዱ እስከ ምንድን ነው የሚለውን ለመረዳት ነው። وحد النفي ውድቅ የሚያደርገው ከአላህ ውጭ የሚመለክን አካል ከንቱነቱን የሚገልጸው የሚያገለው ቃል من الإثبات ለአላህ አምልኮን ከሚያጸድቀው በምን ይለያል? لا إله እስከሚለው ድረስ ባለው ይለያል። لا إله ካለ ነፍይ እያደረገ ነው። ለምን? لا ማለት ምንድን ነው? የለም ማለት ነው። لا إله ካለ ደግሞ أي المعبود ማለት ነው። አምልኮ የሚገባው የለም። አምልኮ የሚገባው የለም ማለት ውድቅ ማድረግ ማለት ነው። ማግለልና ማራቅ ማለት ነው። ይሄ ማለት لا إله ሲል نافيا አግላይ ነው፣ ውድቅ አድራጊ ማለት ነው። نافيا ያገላል፣ ውድቅ ያደርጋል። ምንን? جميع በጠቅላላ ما يعبد من دون الله جميع ما يعبد የሚመለኩትን በጠቅላላ من دون الله ከአላህ ውጪ ያሉ ከሱ በስተቀር ያሉ ማለት ነው። ከአላህ ውጪ ያሉትን ሁሉ ውድቅ ያደርግባቸዋል የሚመለኩትን። ምን የሚለው ቃል? لا إله ካለ። ስለዚህ لا إله የሚለው ውስጥ ዒሳ ይገባል፣ አይገባውም አምልኮ። لا إله የሚለው ውስጥ ዑዘይር ይገባል፣ አይገባውም አምልኮ። لا إله የሚለው ላይ መላእክት፣ ነቢያት፣ ሳሊሆች፣ ጂኒዎች፣ ሙታኖች ሁሉ ይካተታሉ። ለምን? نافيا جميع ما يعبد من دون الله ከአላህ ውጭ የሚመለኩትን ሁሉ ውድቅ ያደርገዋል፣ አይገባቸውም ማለት። ታዲያ ለማን ነው የሚገባው ብለን ደግሞ ስንጠይቅ إلا الله አለ። መጣና ደግሞ ኢስባት መጣ። إلا ሲቀር አላህ አላህ ብቻ ሲቀር አለ። አላህ ይገባዋል ማለት ነው እንግዲህ። ስለዚህ إلا الله የምትለዋ مثبتا አጽዳቂ ነች፣ የምታረጋግጥ የምታጸድቅ ነች። ምን? العبادة لله ዒባዳን አምልኮን لله ለአላህ የምታጸድቅ ነች። ከሌላው ላይ ውድቅ አደረገች። لا إله إلا الله የምትለዋ ደግሞ ለአላህ አጸደቀችለት፣ እርሱ ብቻ እንደሚገባው ገለጸች። وحده ብቻውን የሚመለክ ነው። لا شريك له ለእርሱ ተጋሪ የለውም። في عبادته በአምልኮ ላይ አላህን ስንገዛ ተጋሪ ሊኖረው አይገባም። አብረን የምናመልካቸው፣ አብረን የምንማጽናቸው፣ አብረን የምንመካባቸው የሆኑ ሌላ አካሎች በፍጹም አይገባም ሊኖር ነው። كما أنه ልክ እሱ ليس له شريك ተጋሪ እንደሌለው ሁላ ليس له ለሱ እንደሌለው شريك አጋር እንደሌለው ሁላ في ملكه በንግስናው ላይ አላህ የዓለማችን ንጉስ ነው። ولله ملك السماوات والأرض وما بينهما ተብሏል። የሰማያት የምድር የመካከላቸው ሁሉ ንግስና የአላህ ነው።
አላህ ባራ በዓለሙ ላይ ሲነግስ አብሮት የነገሰ አለ እንዴ? የለም። ስለዚህ በንግስናው ማንም የማይጋራው ከሆነ በዒባዳውም ተጋሪ አይኖረውም። ስናመልከውም ብቻውን እንድናመልከው ብቻውን እንድንገዛው ነው የሚፈልገው። ላኢላሃ ኢላላህ ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ነው። ስለዚህ ላኢላሃ ኢላላህ ስንት ሩክኖች አሉት በውስጡ? ሁለት ሩክን አለው ማለት ነው። ሁለት ማዕዘን፣ ነፍይና ኢስባት። አምልኮን ለአላህ ብቻ ያጸድቃል፣ ከአላህ ውጭ የሚመለኩትን ውድቅ ያደርጋል ማለት ነው። መርሐባ ወተፍሲሩሃ አሉ። አሁንም ቀጠሉና ተከታተሉ። ማብራሪያዋ ደግሞ አሉ የዚች የተውሂድ ማለት ነው የላኢላሃ ኢላላህ ማብራሪያ አለዚ ያም ይወዲሑሃ የሚያብራራት የሆነው ማለት ነው። ተውሂድን ላኢላሃ ኢላላህን የሚያብራራት የሆነው የሚገልጻት የሆነው ደግሞ ተፍሲሯ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው አሉ። ይሄ ቀጣዩ የሚቀርበው የአላህ ቃል አሁንም ተውሂድን ላኢላሃ ኢላላህን ያብራራዋል። ምን የሚለው? ወኢዝ ቃለ ኢብራሂሙ ሊአቢህ የሚለው የጌታችን ቃል። ወኢዝ ማለት አይ ወዝኩሪል ወቅት ማለት ነው። አላህ ለነቢያችን ሰለላሁ ዐለይሂ ወሰለም በድሮ ጊዜ ስለነበሩ ነቢያቶች ታሪክን ሲነግራቸው በሚተርክላቸው ጊዜ ወኢዝ ይላል። አይ ወዝኩሪል ወቅት ማለት ነው። ጊዜን አስታውስ ማለት ነው። ምን ቃለ ኢብራሂሙ ነቢ ኢብራሂም ዓለይሂ ሰላም ባለ ጊዜ አስታውስ። ለማን ነው ያለው? ሊአቢሂ ለወላጅ አባቱ አዘር፣ ወቀውሚሂ ለህዝቦቹ ለማህበረሰቡ ባላቸው ጊዜ አስታውስ። ምንድን ነበር ያላቸው?
استر عوراتنا وآمن.
ምንድን ነበር ያላቸው? አላህ ነው የሚተርክልን። አሁን ረሱል ሰለላሁ ዐለይሂ ወሰለም የሉም እንግዲህ በዛ ዘመን። ነገር ግን አላህ ከዘመናት በፊት የነበረው ጌታችን ይነግራቸዋል። ኢብራሂም ለአባቱና ለህዝቦቹ ለማህበረሰቡ እንዲህ ባለ ጊዜ አስታውስ። ምን አለ? ኢነኒ አለ። ተመልከቱ አባታችን ኢብራሂም ዓለይሂ ሰላም ያለውን እኔ አለ በራኡን የነጻሁ ነኝ አለ። ያገለልኩ የነጻሁ ነኝ አለ። ከምን ሚማ ተዕቡዱን አለ፣ ከምታመልኳቸው ጣዖታት። አባቱና ማህበረሰቡ ጣዖትን ያመልኩ ነበር ማለት ነው። አባቱና ማህበረሰቡ ከአላህ ውጭ ያለን አካል ይገዙ ነበር። ስለዚህ ምን አለ? ኢነኒ በራ እኔ የነጻሁኝ ነኝ አለ፣ ያገለልኩ ነኝ። ሚማ ተዕቡዱን ከምታመልኳቸው ጣዖታት። ታዲያ ይህን ስላችሁ ደግሞ ምንም የማመልከው የምገዛው የለኝም ማለት እንዳልሆነ እንዲብራራ ኢላ ለዚ ፈጠረኒ አለ። ኢላ ሲቀር ብቻ አለ። ማን ሲቀር? አለዚ ያ የቱ ያ ፈጠረኒ የፈጠረኝ አለ። እሱንማ እገዛዋለሁ አለ። እሱንማ አመልከዋለሁ። የፈጠረኝ ብቻ ሲቀር ከዛ ውጪ በሱ ላይ የምታጋሯቸውን ሁሉ ከምትገዟቸው ሁሉ የጠራሁ ነኝ። ግን ያ የፈጠረኝ ብቻ ሲቀር እሱንማ አመልከዋለሁ እንደማለት ነው፣ እገዛዋለሁ። ሌሽ ፈኢነሁ ሰየህዲን፣ ምክንያቱም እሱ ሰየህዲን በዱንያም ሆነ በአኼራ ለሚጠቅመኝ ነገር ሰየህዲን ይመራኛላ። እሱ ነው መንገዴን የሚያስተካክልልኝ፣ ተውፊቁን የሚሰጠኝ እሱ ነው። ስለዚህ በዱንያም ወደ መልካም ነገር በአኼራም ወደ ጀነት የሚመራኝ ጌታ እሱ ከሆነ እሱን ነው ማመልከው። ከዛ ውጪ ያለውን እናንተ የምታመልኳቸውን ክጄባቸዋለሁ፣ አላመልክም፣ በራኡን የነጻሁ ነኝ። ጌታችን ደግሞ ምን አለ? ወጀዓለሃ አለ ጌታችን አደረጋት። ማነው አድራጊው? አላህ። እችን የተውሂድ ንግግሩ ከሊመተን ንግግር አደረጋት። ምን አይነት ንግግር? ባቂየተን የምትቀር ንግግር። በአንድ ሰሞን ብቻ እዛው ኢብራሂም ለህዝቦቹ ተናግሮ ከዛ በዛው የምትተንና የምትረሳ የምትጠፋ ሳይሆን ከሊመተን ባቂያ ዘውታሪ ቀሪ ንግግር አደረጋት። ይችን ለነማን? ፊ ዓቂቢሂ ለዘሮቹ ከኋላው ለሚመጡት ማለት ነው። ከኋላው ለሚመጡ ለዝርያዎቹ ትምህርት ትሆን ዘንዳ ከሊመተን ባቂያ ቀሪና ዘውታሪ ንግግር አደረጋት። ለምንድን ነው ከሱ ኋላ ላሉት ለሚመጡ ለዝርያዎቹ ቀሪ ንግግር የተደረገችው? ለዓለሁም የርጂዑን ይመለሱ ዘንዳ፣ የርጂዑን ይመለሱ ዘንድ ይላል። ከነበሩበት የሽርክ አምልኮ ወጥተው አባታችን ኢብራሂም ዓለይሂ ሰላም በተውሂድ ላይ የነበረ ነብይ ነው። አላህን በብቸኝነት ሲያመልክ የነበረ ሰው ነው። እኛም በአላህ ላይ ማንንም ማጋራት የለብንም በማለት ወደ አባታችን ኢብራሂም መንገድ እንመለስ ዘንዳ ኢብራሂም ለህዝቦቹ የተናገረውን ምን አደረገው ማለት ነው? ከሊመተን ባቂያ ቀሪ ንግግር አደረጋት። ቀሪ ቃል የተውሂድ ንግግር ይኸው ዛሬም አለች፣ በአላህ ቃል ትነበባለች፣ እኛም ተከተሉ ነው። ይሄ ነው የላኢላሃ ኢለላህ ማዕና። ነቢ ኢብራሂም ዓለይሂ ሰላምም በዚህ መስመር ላይ ነው ያለው ነው። ወቀውሉሁ ተዓላ ቀጣዩ ቃልም እንዲህ ይላል የጌታችን። አሁንም ሐሳባችሁ እዛው ላይ ይሁን። ጌታችን ምን አለ? ቁል በሏቸው ይላል። አዳምጡ ወንድሞች፣ እዚህ page ውስጥ ያላችሁም የሌላ እምነት ተከታዮች መልእክቱ ለእናንተ ነው። قل በሏቸው፣ يا أهل الكتاب እናንተ የመጽሐፉ ባለቤቶች ሆይ ይላል። يا أهل الكتاب የመጽሐፉ ባለቤቶች፣ ተውራት ተሰጥቶናል እንመራበታለን፣ ኢንጂል ወርዶልናል እንመራበታለን የምትሉ አይሁዶችና ክርስቲያኖች ሆይ ማለት ነው። እናንተ የመጽሐፉ ሰዎች ሆይ በሏቸው፣ تعالوا ኑ በሏቸው፣ ጥሯቸው። ወዴት? إلى كلمة ወደ አንዲት ቃል። ምን አይነት ቃል ነች እቺ ቃል? كلمة سواء የእኩልነት ቃል የሆነች፣ የፍትህ ቃል የሆነች፣ ላትለያየን የምትችል አንድ የምታደርገን كلمة سواء ትባላለች። إلى كلمة سواء ወደ እኩልነት ወደ ፍትህ ቃል ኑ ብለህ ጥራቸው። ምንድነች እሷም? بيننا وبينكم በእኛና በእናንተ መካከል እኩል ሊያደርገን የሚችል የፍትህ ቃል አለ። እሷም ألا نعبد ላንገዛ ነው፣ إلا الله አላህን እንጂ፣ አላህን እንጂ ሌላን ላንገዛ። ሁለት ولا نشرك ላናጋራ ነው፣ به በሱ በአላህ አምልኮ ላይ شيئا አንዳችንም ነገር ላናጋራ፣ ከነቢያትም ከመላእክትም ከጻድቃንም ከሰማዕታትም ከሞቱትም ከግዑዛን ፍጥረታት ከአጋንንት ዓለምም ቢሆን አንዳችንም በአላህ ላይ ላናጋራ ነው በሏቸው። ولا يتخذ ላይዝ ነው፣ بعضنا ከፊላችን بعضا ከፊሉን ከኛውስ ማለት ነው አንዱ ለሌላው ከፊላችን ከፊሉን ላይዝ ነው በላቸው። ምንድነው ማይዘው? أربابا ጌታ አድርጎ፣ ጌታ አድርጎ ላይዝ ነው። من دون الله ከአላህ ሌላ፣ ከአላህ ሌላ ጌታ አድርጎ ላይዝ ነው ብለህ ንገራቸው። ይሄ የእኩልነት ቃል ይባላል። كلمة سواء የሚባለው በእኛና በካፊሮች መካከል የፍትህ ቃል የእኩልነት ቃል የሚባለው ألا نعبد إلا الله አላህን እንጂ ሌላ ላንገዛ፣ ولا نشرك به شيئا በሱ አምልኮ ላይ አንዳችም ነገር ላናጋራ። ምክንያቱም ሲፈጥረን ብቻውን እንደፈጠረን ስናመልከውም ብቻውን እንድናመልከው ይፈልጋል። ولا يتخذ بعضنا بعضا أربابا من دون الله ከፊላችንም ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው፣ ጥራቸው ወደዚህ። እሺ የእነሱ ምላሽስ? فإن تولوا ከሸሹ አለ፣ ጀርባ ሰጥተው ከዞሩ እምቢ ካሉ ማለት ነው ባጭሩ። فإن تولوا ጀርባ ሰጥተው ከዞሩ ከሸሹ ለጥሪያችሁ የእምቢታን ምላሽ ከሰጧችሁ فقولوا በሏቸው፣ اشهدوا በሉ መስክሩ፣ بأنا مسلمون እኛ ሙስሊሞች መሆናችንን መስክሩ። ሙስሊሞች ነን ስንል ለጌታችን እጅ የሰጠን የታዘዝን እሱን ብቻ የምናመልክ በሱ አምልኮ ላይ ማንንም የማናጋራ የሆንን ሙስሊሞች መሆናችንን መስክሩ። እኛ በእናንተ ላይ ማስረጃውን አቁመንባችኋል። ወደ ላኢላሃ ኢለላህ መንገድ ወደ እኩልነት ቃል ኑ ብለን ጠርተናችኋል። እምቢ አላችሁን። ማስገደድ የለም በእስልምና አናስገድዳችሁም። ነገር ግን እኛ ለአላህ እጅ የሰጠን ሙስሊሞች መሆናችንን መስክሩ በሏቸው። ላኢላሃ ኢለላህ ለሚለው ሸሃዳ የምስክርነት ቃል ይሄ ነው ነው። ቀጣዩ ደግሞ ምን ይላል? ودليل شهادة أن محمدا رسول الله። ودليل ማስረጃው ደግሞ شهادة أن محمدا رسول الله ነቢዩ ሙሐመድ صلى الله عليه وسلم የአላህ መልእክተኛ መሆናቸውን ሻሃዳ መመስከር እንዳለብን ደግሞ ደሊሉ لا إله إلا الله ለሚል ነው እስካሁን ደሊል ያመጣ ነው። محمد رسول الله ለሚለው ደግሞ አሁን ደሊል ልናመጣ ነው። ለዚህ ደግሞ ደሊሉ ምንድነው? قوله تعالى እንዲህ የሚለው የአላህ ቃል ነው። ጌታችን በሱረቱ ተውባ ምዕራፍ 9 ቁጥር 128 ላይ አላህ ምን ይላል? لقد جاءكم ነው ያለው። ተመልከቱ፣ ወላሂ በእርግጥም መጥቶላችኋል ነው። لقد ላም لام القسم ትባላለች፣ በመሐላ ነው። لقد ሲል قد جاءكم አላለም፣ لقد ነው ያለው። لام القسم ሆና ወላሂ ብሎ እየማለ ነው። قد ሲል ደግሞ توكيد ነው። ምን እያረጋት ነው? حرف توكيد ን እየተጠቀመ ነው። በእርግጥም ይላል ቅሮት በሌለው መልኩ ማለት ነው። لقد جاءكم ወላሂ በእርግጥም መጥቷችኋል ይላል። አላህ በራሱ ስም ይምላል ከፈለገ ማለት ነው።
እናንተ ዘንድ መጥቷል። ምንድነው የመጣው? رسول መልእክተኛ መጥቶላችኋል። من أنفسكم ከነፍሶቻችሁ፣ أي من جنسكم ማለት ነው። አንደኛው ትርጉሙ ከእናንተው ከሰው ዘር የሰው መልእክተኛ ነው። ወይ ደግሞ من جنسكم ሲል ኺጣቡ በቀጥታ በዛ ሰዓት ሊነገር የነበረው አረቦችን አይደል? ከእናንተው ከምድረ አረብ ማለት ነው። ከጎሶቻችሁ ከነፍሶቻችሁ መልእክተኛ መጥቷል አለ። ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የራሱ ነቢይ እንደሆኑ ሲመሰክር፣ ይሄ መልእክተኛ ደግሞ ይላል ጌታችን ባህሪውን ሲዘረዝር عزيز የሚጠናበት ነው ይላል። عزيز ይበረታበታል፣ ይጠናበታል። ምኑ? عليه በሱ ላይ ما عنتم ችግራችሁ አለ። የእናንተ መቸገር የእናንተ መጎሳቀል እሱ ላይ የሚጸናበት የሆነ ነው። ሰለላሁ ዐለይሂ ወሰለም ለራሳቸው ሳይሆን ለኡማው ነው የሚጨነቁት። عزيز عليه በሱ ላይ የሚበረታበት የሚጠናበት፣ ما عنتم መቸገራችሁ፣ የእናንተ መሰቃየታችሁ የእናንተ መቸገራችሁ በጣም የሚበረታበት የሆነ መልእክተኛ ነው። حريص ደግሞም የሚጓጓ ነው። عليكم በእናንተ ላይ ይጓጓል። መልካም ነገር ሁሉ እጣ ፈንታችሁ እንዲሆን ማለት ነው። ጥሩ ነገር ሁሉ ታገኙ ዘንዳ حريص የሚጓጓ የሆነ عليكم በእናንተ ላይ መጥፎ ቢደርስባችሁ ክፉ ቢነካችሁ በጣም የሚበረታበት ህመማችሁ ህመሙ የሆነ የሚያመው ጥሩ ነገር ታገኙ ዘንዳ ደግሞ እጅግ በጣም የሚጓጓላችሁ የሆነ ነው። ቢልሙእሚኒን ደግሞ በምእመናን ላይ ምንድነው? ረኡፉን ረሒም፣ ረኡፉን እጅግ ሩህሩህና ረሒም አዛኝ ነው። ረሱል ሰለላሁ ዐለይሂ ወሰለም ይህንን ባህሪያቸው ነው የሚገልጸው። በሙእሚኖች ረኡፉን ሩህሩህና ረሒም አዛኝ ነው። በሌላ አየት እንደገለጸው ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ነው ያለው። ከአላህ በሆነው እዝነት አንተም ለተከታዮችህ ለዘብክላቸው ነው ያለው። እጅግ በጣም አመልህም ባህሪህም ልዝብ ነው። ወለው ኩንተ ፈዘን ገሊዘል ቀልብ ጨካኝ ልበ ደረቅ ብትሆን ኖሮ ከመነሻው ቁጡ ብትሆን ኖሮ ውጤቱ ምን ነበር አለ? ለንፈዱ ሚን ሐውሊክ ካንተ ዙሪያ በተበተኑ ነበር። ማንም አይከተልህም፣ አንተ ዘንድ አይመጣም። ግን አሁን አንተን ከመከተል አልፈው ስለ አንተ እንኳን መጥፎ ከመስማት ፊዳከ አቢ ወኡሚ የኔም አባት ወይም እናቴም ነፍሴም ለእርሶ ቤዛ ይሁኑሎት እስኪሉ ያደረሳቸው ምንድነው? ፍቅርህና ውዴታህን ነው። ረሱል ሰለላሁ ዐለይሂ ወሰለም በገንዘብ ፍቅር ወይ በመሳሪያ ኃይል ሳይሆን በልብ ፍቅር ነው የገዟቸው። ስለዚህ የትም ቦታ ሆነው የእሳቸውን ክፉ የሆነ ነገር ከምሰማ እኔ ልሙት ብለው የሚቀድሙት ምን አይነት አፍቃሪ መልእክተኛ ቢሆኑ ነው? እንዲህ አይነት መልእክተኛ መጥቶላችኋል ካለ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ለመመስከራችን ደሊል አገኘን ማለት ነው። ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ ወላሁ የዕለሙ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን እንዳለውም መልእክተኛ መሆናቸውን በዛ ማወቅ ይቻላል። ወማዕና ሸሃደቲ አነ ሙሐመደን ረሱሉላህ፣ እቺን ተከታተሏት፣ የመጨረሻው የዛሬ ፕሮግራም ስለሆነች። ወማዕና ትርጓሜው ሸሃደቲ መመስከር አነ ሙሐመደን ረሱሉላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር ማለት ምንድን ነው ቢባልስ ማዕናው እኔ እሳቸው የአላህ መልእክተኛ ናቸው ብዬ ስመሰክር በቃ ነብይ መሆናቸውን ማመን ነው? ከዛ ሁሉ ነገር አበቃለት አቆመ ማለት ነው? ላ አደለም። ሙሐመድ ረሱሉላህ እሳቸው የአላህ መልእክተኛ ናቸው ብሎ ሸሃዳ ምስክርነት ቃል መስጠት ማለት አሉ እዩ ሲያብራሩ፣ አንድ ጣአቱሁ እሳቸውን መታዘዛችን ነው። በምን ጉዳይ? ፊማ አመር ባዘዙን ነገር መታዘዝ አለብን። እሺ ሁለተኛስ ወተስዲቁሁ እውነት ማለት በምኑ? ፊማ አኽበር በተናገሩት ነገር እሳቸው የተናገሩትን ሁሉ ከእሳቸው ለመገኘቱ ሰሂህ በሆነ መልኩ የተዘገበ እስከሆነ ድረስ እውነት ማለት አለብን። ሶስተኛ ወጅቲናቡ መራቅ አለብን። ማነሃ የከለከሉትን አንሁ ከሱ የከለከሉትን ነገር ወዘጀር መጠንቀቅ፣ መራቅም መጠንቀቅም ያስፈልጋል። አራተኛ ወአን ላ ዩዕበደ አላህ አላህ ላይመለክ ነው፣ አላህን ላንገዛው ነው። ኢላ ቢሆን እንጂ ቢማ ሸረዓ እሳቸው በደነገጉት ህግ ከራሳችን ስሜት ከራሳችን መመሪያ ተነስተን ሳይሆን ራሳቸው በደነገጉልን ህግ አማካይነት እንጂ አላህን ላንገዛ ነው። እነዚህን አራት ነገሮች ካሟላን በእርግጥም እሳቸው የአላህ መልእክተኛ መሆናቸውን አምነን መስክረናል። ተግባብተናል። አንደኛ ጣዓቱሁ መታዘዙ ነው ተብሏል። ሰውየው ፊማ አመር ባዘዙት ነገር ረሱል ስ ሰለም ኢዛ አመርትኩም ቢሸይእን ፈእቱ ሚንሁ መስተጣዕቱም እኮ ነው የተባለው። አንድን ነገር አድርጉ ብዬ ካዘዝኳችሁ የቻላችሁትን ያህል ስሩት ብለዋል። ስለዚህ እሳቸው ነብይ መሆናቸውን የአላህ መልእክተኛ መሆናቸውን የማመናችን አንዱ ውጤቱ ባዘዙን ነገር ላይ መታዘዛችን ነው። ሁለት ወተስዲቁሁ እውነት ማለታችን አለማስተባበላችን፣ ፊማ አኽበር በተናገሩት ነገር ረሱል ስ ሰለም የተናገሩት ሁሉ እውነት ነው፣ በፍጹም ውሸት ካንደበታቸው አይወጣምና ሰሂህ ሆኖ እስከተገኘ ድረስ ማለት ነው። ሶስተኛው ደግሞ ወጅቲናቡ መራቁ ነው። ሰውየው ማነሃ አንሁ ከሱ ከከለከሉት ነገር ወዘጀር መጠንቀቅ መራቅና መጠንቀቅ ነው። ረሱል ስ ሰለም ወኢዛ ነሀይቱኩም አን ሸይእን ፈጅተኒቡ ሚንሁ ብለዋል። አንድን ነገር ከከለከልኳችሁ ራቁት ብለዋል። እሳቸው የከለከሉንን መራቅ አለብን። አራተኛ ወአላ ዩዕበደ አላሁ አላህ ላይመለክ ነው። አላህን ላንገዛው ነው። ኢላ ቢማ ሸረዓ እሳቸው በደነገጉት በቁርአን በሱና ማለት ነው። ባጭሩ በቁርአንና በሱና መንገድ ካልሆነ በቀር በግል ስሜታችን በግል ፈጠራ በቢድዓ መስመር ወደ አላህ መግባት አላህን ማምለክ አይሰራም። ይሄንን አራት ነገር ያሟላን ጊዜ ምን ሆነ ማለት ነው? ሙሐመዱን ረሱሉላህ የሚለው ምስክርነት ተስተካከለ። አልሐምዱሊላህ። እንግዲህ ዛሬ ሁለት መሰረታዊ ቁም ነገሮችን አይተናል። አንደኛ እስልምና ምን አለው? ዲነል ኢስላም ማዕናው ምን እንደሆነ ተረዳን። ሶስት መራቲቦች እንደዚሁ ሶስት ደረጃዎች አሉት። ኢስላም፣ ኢማንና ኢሕሳን የሚለውን አየን። ኢስላም ከሚለው ተነሳንና أركان الإسلام አምስት መሆናቸውን ተመልክተናል። ከአምስቱ የመጀመሪያውን ሸሃደተይንን ነው እንግዲህ እስካሁን የቆየንበት። አላህ ከፈቀደ ነገ በህይወትና በጤና ካገናኘን የጌታችን የአምላካችን የአላህ ፍቃዱ ከሆነ ደግሞ በተመሳሳይ ሰዓት ሰላት ከሚለው ጀምረን ቀሪ ነጥቦችንም እናያለን። ኢንሻአላህ ትምህርቱንም ትወዱታላችሁ ብዬ ተስፋ አደርጋለሁ። ብዙም እየፈጠንኩባችሁም አይመስለኝም። አላህ በደንብ ገብቷቸው በተግባር ላይ ኑረው ለሌሎችም ከሚያስረዱ ሌሎችንም ከሚያስተምሩ መልካም የአላህ ባሮች ያደርገን። ጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።